ጤና ይስጥልን። በመላው ዓለም የምትገኙ የተከበራችሁ ክቡራትና ክቡራን ተመልካቾቻችን እንደምንላችኋል። ከጴጥሮሳውያን የቤተ ክርስቲያን መብትና ክብር አስጠባቂ ማኅበር የተሰጠ መግለጫ። ከንቲባ አዳነች አቤቤም የካቲት 4 2014 ዓ.ም. ለአዲስ አበባ ምክር ቤት መደበኛ ጉባኤ የሥራ ክንውን ዘገባ ሪፖርት አቅርበዋል። በዚህ ከንቲባዊ ሽፍጥ ባልተለየው ንግግራቸው ቢያንስ ሁለት ሐቆችን ለመደፍጠት ሞክረዋል። አንደኛም በኦርቶዶክሳውያን የተነሳባቸውን ተቃውሞ በሚከተሉት ሃይማኖትና በብሔረሰባዊ ማንነታቸው ምክንያት ያጋጠማቸው ተቃውሞ አስመስለው አቅርበዋል። በዚህ ድረሱልኝ በመሰለ የውሸታሙ እረኛ ጩኸታቸው ስህተታቸውን በሌላ ሕዝብን ከሕዝብ በሚያጋጭ ከባድ ስህተት ለመሸፈን ሲጥሩ ተስተውለዋል። ሁለተኛም ለኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን አዲስ አበባ ውስጥ ያልሰጡትን ቦታ የሰጡ አስመስለው አቅርበዋል። አንደኛም ከንቲባዋ አድሎ በተሞላ የተዛባ አሰራራቸው ምክንያት ኦርቶዶክሳውያን ዜጎች የእኛ ከንቲባ አይደሉም በሚል መርህ ያነሱትን ሰላማዊ ተቃውሞ በብሔራቸውና በሃይማኖታቸው ምክንያት የተነሳባቸው ተቃውሞ አስመስለው ለማቅረብ ሞክረዋል። በዚህ ርካሽ ፖለቲካዊ ጨዋታ ተከባብረው በሚኖሩ የተለያዩ ሃይማኖት ተከታይ ዜጎች መካከል አላስፈላጊ ፉክክርና መገፋፋት ከፍ ሲልም ግጭት ለመጫር የሚደረግ ሙከራ ይመስላል። ከንቲባዋ በተደጋጋሚ በአደባባይ የተገለጠ አድሏዊና ኢፍትሐዊ አሰራራቸውን በፍትሐዊ አሰራር እንጂ የብሔርና የሃይማኖት ምሽግ ውስጥ በመደበቅ ለማዳፈን እንደማይችል ልንነግራቸው እንወዳለን። የሕዝብን አደራም የተሸከሙ፣ ለሕዝብ ጥቅም የቆሙና ስልጡን ፖለቲካን የሚያራምዱ ባለሥልጣናት ስህተትን በሌላ ትልቅ ስህተት ለመሸፈን አይሞክሩም። እርሳቸው ግን በዚህ አውድ አይገኙም። እውነት ሲገለጥ የውሸት ክምር መናዱ መፈራረሱ እንደማይቀር ዘንግተውታል። ሕዝብን ለጊዜ መዋሸት ቢቻልም ለስልጣን መንበራቸው ሲሉ ሲያታልሉት የኖሩትን እንዴትና በምን መንገድ እንደሚቀጣም ለእርሳቸውና ለካቢኔያቸው ታሪክን ጠቅሰን ማስታወስ የተገባ አይደለም። ከ4-5 ዓመታት በፊት አዛዦቻቸው የነበሩ ሰዎች ዛሬ የት እንዳሉ እንዲያስታውሱ መክረን ማለፍ ግን ግዴታችን ነው። ከእርሳቸው በፊት የከተማዋ ምክትል ከንቲባ የነበሩት የተከበሩ ኢንጂነር ታከለ ኡማ ከእርሳቸው ጋር ተመሳሳይ ሃይማኖታዊና ብሔረሰባዊ ማንነት ያላቸው ሰው ናቸው። የኢትዮጵያ ቤተ ክርስቲያን እርሳቸውን በአደባባይ ካባ ሸልማ ነው እውቅና የሰጠቻቸው። የዚችው ቤተ ክርስቲያን አባቶችና ተወካዮች ናቸው። በተደጋጋሚ ከከንቲባ አዳነች ጋር ለመነጋገር ደጅ ሲጠኑ የቆዩት ደጅ ጥናታቸውን በማን አለብኝነት ሰሚ አጥቷል። ቤተ ክርስቲያን በቀደመው ከንቲባ አሰራር ሙሉ በሙሉ መብቷ ተከብሮ አይደለም በሽልማትና እውቅና የሰጠቻቸው። ነገር ግን እያንዳንዷን መልካም ስራ በእግዚአብሔር ፊት ዋጋ እንዳላት የምታስተምር ቤተ ክርስቲያን ናትና ጅምራቸውን በማድነቅ ለበለጠ ሥራ ከማበረታታት ወደ ኋላ አላለችም። እናም ለበጎ ሥራቸው እውቅና ሰጥታለች። ዛሬም እርሳቸውን ከንቲባችንን አይደሉም የሚል አቋም የያዙት የዝችው ቤተ ክርስቲያን ልጆች ናቸው። ዛሬም በእርሳቸው ግልጽ የወጣ ፕሮቴስታንታዊ ወገንተኝነት ምክንያት በኦርቶዶክሳውያን ላይ የተፈጠረው ስሜት ወደ አልተጋባ አቅጣጫ እንዳይሄዱ እና ነገሩ በጊዜ ታርሞ መረጋጋት እንዲፈጠር የንወያይ የወዳጅነት እጃቸውን ዘርግተው ጥሪ ያደረጉላቸውን የቀድሞ ምክትል ከንቲባ ኢንጂነር ታከለ ኡማን ካባ የሸለሙ አበው ሊቃነ ጳጳሳት እጆች ናቸው። በዚህ እውነት ምክንያት ነው ከንቲባዋ አድሏዊ አሰራሯቸውን የሚያጸድቅ ሃይማኖታዊና ብሔረሰባዊ ከለላ ለማግኘት የሚያደርጉትን ጥረት በተለያየ ሃይማኖት ተከታዮች መካከል የነገር እሳት ለመጫር መኳተናቸውን ፍሬ አልባ የሚያደርገው።
ሁለተኛም ከንቲባዋም ባለፉት 3 ዓመታት ለፕሮቴስታንት 98,000 ካሬ ቦታ ሲሰጡ ለኦርቶዶክሳዊት ቤተ ክርስቲያን ደግሞ ከ1 ሚሊዮን በላይ ካሬ ሜትር መሬት እንደሰጡ አስመስለው አቅርበዋል። እውነቱን በተድበሰበሰና ፖለቲካዊ ሽፍጥ በተሞላበት ዘገባ ሸፋፍነው ሰው በኦርቶዶክስ ቤተ ክርስቲያን ላይ የከፈቱትን የተጠና ጥቃት ለመደበቅ ሞክረዋል። ለኦርቶዶክሳውያን የፍትሕ ያለ ለሚል ድምፅ ሌላ ገጽታ ለመስጠት ተጣጥረዋል። ሁለቱም ሙከራቸው ግን የእውነት መንሽ ሲነካቸው ንፋስ እንዳየ ገለባ መሆናቸው አይቀርም። መጀመሪያም ቤተ ክርስቲያን ጥንታዊ ይዞታዎቿ እንዲከበሩላትና የምዕመናኖቿ ቁጥር በከፍተኛ መጠን እየጨመረ ስለመጣም ቤተ ክርስቲያን ተክለው የአምልኮ ስርዓታቸውን የሚፈጽሙበት ቦታ እንዲሰጣት ነው እንጂ የጠየቀችውን ቦታ የማግበስበስ ጥያቄ አላቀረበችም፣ ፍላጎቱም የላትም። እርሳቸው ግን 1 ሚሊዮን ካሬ ሜትር በ3 ዓመት ብቻ ሰጥቻለሁ አሉ። እውነት ተናግረው ቢሆን መልካም ነበር። በዚህ የተዛባ መረጃቸው ከንቲባዋ በርካታ ሰሚዎችን እንደሚያደናግሩ ይታወቃል። የተያያዙትንም የሽፍጥ ፖለቲካዊ ያልተረዱ የዋህንም ስለ ቤተ ክርስቲያን ያላቸውን ስዕል ያበላሸዋል። በመሆኑም ሐሰቱን ሐሰት ማለት የተገባ ነውና እውነቱን በትንሹ እንገልጣለን። ከእርሳቸው በፊት እርሳቸው በተቀመጡበት የኃላፊነት ወንበር ላይ የነበሩት የተከበሩ ኢንጂነር ታከለ ኡማም በ2011 ዓ.ም. አዲስ የአምልኮ ቦታዎችን አሰጣጥ ላይ የመወሰን ኃላፊነት ያለበት የከተማዋ ካቢኔ ለሁሉም የሃይማኖት ተቋማት የማምለኪያ ቦታ ሲፈቅዱ እኩል ለኦርቶዶክሳዊት ቤተ ክርስቲያን አምስት ቦታዎችን ተሰጥቷታል። ከከተማዋ ሕዝብ 80% ለሚሆነው እናት ለሆነችው ቤተ ክርስቲያን ፍትህን በሚያሰፍን ሁኔታ አይደለም የከተማዋ መስተዳድር ካቢኔ የቦታ ድልድሉንም ያደረገው። ነገር ግን ቤተ ክርስቲያን በወቅቱ ሀገራችን የነበረችበትን ሁኔታ በማጤን በዝምታ አልፎ ነበር። ይባስ ብሎ ሌሎች የእምነት ተቋማት ቦታቸውን ተረክበው ቦታውን ለአገልግሎት አውለውታል። የኢትዮጵያ ቤተ ክርስቲያን ግን በክፍፍሉ ካገኘቻቸው አምስት ቦታዎች ውስጥ ሦስቱን እስካሁን እልባት አላገኙም። ቤተ ክርስቲያን ቦታዎቹን ተረክባ ቤተ ክርስቲያን መትከልና አገልግሎት መስጠት አልቻለችም። ይህም ከንቲባዋ ኦርቶዶክስ ቤተ ክርስቲያንና ምዕመናኖቿን በተመለከተ የሚከተሉትን የማዳከም ስልታዊ አካሄድ ውጤት ነው። በ2013 ዓ.ም. የአዲስ አበባ ከተማ መስተዳድር ካቢኔ ለእምነት ተቋማት ባደረገው አዲስ የአምልኮ ቦታ ክፍፍል እጅግ በሚያሳዝንና ፀሐይ በሞቀው አድሎ 80% የከተማዋ ነዋሪ ለሆነ ኦርቶዶክሳዊ ዜጋ አምስት ቦታዎችን ብቻ ነው የተፈቀደው። ሂደቱ አልቆ ቤተ ክርስቲያን ተረክባ እየተገለገለችባቸው ያሉት ግን ሦስቱን ብቻ ነው። በአንጻሩ ለተለያዩ የፕሮቴስታንት ድርጅቶች ከ36 በላይ የተረጋገጡ ቦታዎች ተሰጥቷቸዋል። ካርታና የባለቤትነት ማረጋገጫ በፍጥነት አልቆ ስለተበረከተላቸው እየተጠቀሙባቸው ይገኛሉ። ስለዚህ ባለፉት 3 ዓመታት ከመንግሥት ለቤተ ክርስቲያን የተፈቀዱ ቦታዎች በድምሩ 10 ሲሆኑ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጥያቄዎችን እንዳይመልስ ተደርጎ በተዘረጋው የከንቲባዋ አግላይ ቢሮክራሲ ምክንያት ሂደቱ አልቆ የተረከበቻቸው ግማሽ ያህሉን ነው። 50 ዓመታት በጋብቻ የኖሩ ታዋቂ ባለትዳሮች ሕይወቱን እየኖሩት የጋብቻ ወረቀት ግን እጃቸው ላይ ላይኖር ይችላል እንበልና በሆነ ምክንያት የጋብቻ ወረቀቱን ፈልገው ወደ መዘጋጃ ቤት ሄደው በወጣበት የድርጅቱ ሰራተኛ አማካኝነት ቢፈራረሙ ያ ወጣት የማዘጋጃ ቤት ሰራተኛ የ50 ዓመት ባለትዳሮችን የመሸርኳቸው ያጋባኋቸው እኔ ነኝ ብሎ ክስተቱን የራሱ ስኬት አካል አድርጎ ማውራት አይችልም። ያልተወለደበት ዘመን ታሪክ ለራሱ መውሰድ አይችልምና ነው። ወይዘሮ አዳነች የዚህን ወጣት አፈራራሚ አይነት ገጸ ባህሪ ይዘው ነው በምክር ቤቱ ውስጥ የተወሰኑት። ትወናቸው ሕሊና ያላቸውንና ጥቂት ደቂቃ ወስደው የቁጥር ሪፖርታቸውን በተጠየቀ ለመሞገት የሚሞክሩ የምክር ቤቱን አባላት እንኳን አያሳምንም። ምክንያቱም አባላቱ ከ1 ሚሊየን ካሬ በላይ አዲስ የቤተ ክርስቲያን መስሪያ ቦታ በ3 ዓመት ውስጥ በተሰጠባት ከተማ ከሆነ የሚኖሩት እዚህም እዚያም የከተማዋ ክፍት ቦታ ሁሉ በአዳዲስ ሕንፃ ቤተ ክርስቲያን ግንባታ ተሞልቶ ማየት ነበረባቸውና ነው። ይህንን ማየት ግን አይችሉም። ከንቲባዋም መሬት ላይ የሌለ የተዛባ መረጃ እየሰጡ ነውና። በተጨማሪም አዲስ ቦታ ሲሰጥ ውሳኔ የሚተላለፈው በከተማዋ ካቢኔ አማካኝነት በመሆኑ መቼ ነው አዲስ 1 ሚሊዮን ቦታ ስጦታ ጉዳይ ለካቢኔ ቀርቦ ውሳኔ ያገኘው? ሰጠሁት ያሉ ቦታ አዲስ ቦታ ስላልሆነ ለካቢኔም አልቀረበም። እርሳቸውም ስጦታውን ለቤተ ክርስቲያን በመስጠት ተፈጻሚ እንዲሆን አላደረጉም። በ3 ዓመታት ውስጥ በሕግ ተፈቅዶልን የሠራናቸው ጥቂት አብያተ ክርስቲያናት እንኳን በግብረ ኃይል እየፈረሱ ንዋየ ቅድሳት እንዳልባሌ ዕቃ የትም ለተወረወሩብን ለእኛ ለኦርቶዶክሳውያኑ ደግሞ ከንቲባዋ በአደባባይ ቅጥፈታቸው በቁስላችን ላይ እንጨት ሰደውበታል። በካቢኔ ውስጥ የተሰጠን ቦታ ላይ ለማገልገል የተገኙ ካህናት በድንጋይ ተወግረው በዱላ ተደብድበው ለተባረሩት ለእኛ ለኦርቶዶክሳውያን የእርሳቸውን አመራር ዘመን የዜግነት መብታችን መሬት ተጥሎ የተረጋገጠበት ዘመን ነውና ከንቲባችን ብለን ለመቀበል ተቸግረናል። ለአንዳንድ ከአዲስ አበባ ከተማ መቆርቆር በፊት ለተተከሉና ከከተማ መቆርቆር ጋር ተያይዘው ለተሰሩ አብያተ ክርስቲያናትና ገዳማት የባለቤትነት ካርታ ማረጋገጫ በቀድሞ የከተማዋ ምክትል ከንቲባ ኢንጂነር ታከለ ኡማ ስለተሰጠ ብቻ በዘገባቸው አጥቢያ ቤተ ክርስቲያናቱ ለዘመናት ይዘውት የቆዩትን ቦታ በእርሳቸው ልግስና ያገኙት አስመስለው አቅርበዋል። ለምሳሌ መስቀል አደባባይ ለሚገኘው ለደብረ ሰላም ቅዱስ እስጢፋኖስ፣ ለቅዱስ ጴጥሮስ ወጳውሎስ፣ ለገርጂ ቅዱስ ጊዮርጊስ፣ ሂደቱ ላለቀው ሳሊተ ምሕረትና ሌሎች መሰል ነባር አብያተ ክርስቲያናት ናቸው የባለፉት 3 ዓመታት ስጦታዎች ተደርገው የቀረቡት። በእርሳቸው የከንቲባን ዘመንን ቤተ ክርስቲያን የተቀበለችው አዲስ ቦታ 29 ሺህ ካሬ ቦታ ብቻ ነው። በአንጻሩ በተናጠል አላስተናገድኳቸውም ያሉት የወንጌል አማኞች ኅብረት አባል የእምነት ድርጅቶች በእርሳቸው የኃላፊነት ዘመን በተናጠል የተሰጣቸውን ቦታ በድምር ሲሰላ 98 ሺህ ካሬ ነው። ከንቲባዋ ይህንን እርቃኑን የቀረ ኢፍትሐዊ አሰራራቸውን ለመሸፈን ወደ ኋላ ሄደው በቀድሞ ምክትል ከንቲባ ዘመን ለነባር ይዞታቸውን ካርታ የተሰራላቸውን የጥምቀት በዓል ማክበሪያ ቦታዎችንና የነባር አብያተ ክርስቲያናትን ይዞታ ካርታዎችን የእርሳቸው ፍትሐዊ አሰራር ውጤት ማሳያ አድርገው በአዲስ አበባ ሕዝብ ተወካዮች ምክር ቤት ፊት ያቀረቡት። ከንቲባዋም የፖለቲካዊ ሽፍጥና ተጠቅመው ቤተ ክርስቲያንን ለትችት አጋልጠው ለመስጠት ሞክረዋል። አልተሳካም እንጂ እርሳቸውና በተለያዩ ቢሮዎች ላይ የሾሟቸው ኃላፊዎች በኦርቶዶክሳውያን ላይ ያደረሱትንና እያደረሱ ያሉትን በደል ለማዳፈን ሞክረዋል። አድሎና ኢፍትሐዊነት በተሞላ አሰራራቸው ምክንያት የተነሳባቸውን ተቃውሞ በብሔረሰባዊና ሃይማኖታዊ ማንነታቸው ምክንያት የተነሳባቸውን ተቃውሞ አስመስለው በማቅረብ ተከባብሮ በሚኖር ሕዝብ መካከል የነገር እሳት ለመጫር ሞክረዋል። ምክንያቱም በምክር ቤቱ የተናገሩት ከተራ ሪፖርት የማሳመር ፍላጎት ያለፈና የተዛባ መረጃ ለሕዝብ በመስጠት የኦርቶዶክሳውያንን መብት የማስከበር ትግል የማኮላሸት ቅዠት ውጤት ነው። ከእርሳቸው ጋር የጋራ ሃይማኖታዊና ብሔረሰባዊ ማንነት ላላቸው ለቀድሞ ምክትል ከንቲባ ኢንጂነር ታከለ ኡማን ቤተ ክርስቲያን እውቅና መስጠቷም በኦርቶዶክሳዊት ቤተ ክርስቲያን ፊት ሰዎች በስራቸው እንጂ በማንነታቸው እንደማይመዘኑ ግልጽ አድርጎ ያሳያል። ለፕሮቴስታንት ድርጅቶች አዲስ 98 ሺህ ካሬ ቦታ መስጠታቸውን ለመደበቅ ካላቸው ፍላጎት የተነሳ በቀድሞ የከተማ ምክትል ከንቲባ ኢንጂነር ታከለ ኡማ የተሰጡትን የጥንታዊ አብያተ ክርስቲያናትንና ገዳማት ያልተሟላ ካርታም ለኦርቶዶክሳዊት ቤተ ክርስቲያን አዲስ 1 ሚሊየን ካሬ ሜትር የሰጡ አስመስለው አቅርበዋል። ይህ ሁሉ ፖለቲካዊ ሽፍጣቸው ለሚመሩት መስተዳደር እንዳሰቡት ቅቡልነትን ሰጥቶ የኦርቶዶክሳውያንን የፍትህና ያለ አድሎ የመስተናገድ ጥያቄን የማኮላሸት አቅም የለውም። ያልተቀበልናቸው በማንነታቸው ሳይሆን እየተጓዙበት ባለው አድሏዊ አካሄድ ምክንያት ነውና ሊያዋጣቸው ስህተታቸውን በብሔርና በሃይማኖት ምሽግ ተደብቀው ለማምለጥ የሚያደርጉትን ሙከራ ትተው ጥፋቶን አምነው አድላዊነትን በእኩልነት፣ ኢፍትሐዊ አሰራራቸውን በፍትሐዊነት ያርሙ። ይህን ሲያደርጉ ብቻ ነገሮች ይስተካከላሉ ይላል ማህበሩ። ይህ የተሻገር ጣሰው የዩቲዩብ ቻናል ነው። ቻናሌን subscribe በማድረግ ለሌሎች እንዲደርስ ማድረግ ትችላላችሁ። ስለምታደርጉ ከልብ አድርጌ ነው የማመሰግነው። ደስ የሚል ቀን እመኝላችኋለሁ። ሰላም